ጤና ይስጥልን አድማጮች፣ ይህ በዱባይና ሰሜን ኤሜሬቶች የኢትዮጵያ community የዩቲዩብ ሬዲዮ ጣቢያ እየተዘጋጀ የሚቀርብላችሁ ሳምንታዊው ፕሮግራማችን ነው። ዛሬ የሬዲዮ ጣቢያችን ከሚያስተላልፋቸው ፕሮግራሞች መካከል አንዱ የሆነው መዝናኛ የሚለው ፕሮግራማችን ይሆናል። በመዝናኛ ፕሮግራማችን የምናቀርብላችሁ የተለያዩ አዲስና ቆየት ያሉ ሀገርኛ ሙዚቃዎችን፣ ታዋቂና ዝነኛ እንዲሁም አማተር የሆኑ አርቲስቶችን፣ በሙዚቃና በቲያትር ጥበብ ተሰጥኦ ያላቸውን እንግዳ አድርገን እናቀርብላችኋለን። በዛሬው የመዝናኛ ፕሮግራማችን በሀገራችን ታዋቂና ዝነኛ ከሆኑት የመድረክና የፊልም ባለሙያዎች ውስጥ አንዱ የሆነው አርቲስት መኮንን ላዕከን ይዘንላችሁ ቀርበናል። እንደው ጋሽ ሞኬ አንተን ማስተዋወቅ መቼም ከባድ ነው፣ ግን እንደው እስቲ ስለ ቤተሰብ ሁኔታ እንጀምር። ቤተሰብ እንዴት ነው ሞኬ ካንተ ጋር?
ቤተሰብ አለ እንግዲህ ትዳር ከመሰረትን 15 ዓመት ሆኖናል። ሶስት ልጆች አሉን። የመጀመሪያዋ 14 ዓመቷን አሁን ሚያዝያ ላይ ትይዛለች። ሁለተኛው 9 ዓመቱን እሱም እንደዚሁ። ሁለቱም የመጋቢት ልጆች ናቸው። መጋቢት ማለቴ ነው። የመጨረሻው ነሐሴ 9 አሁን ያለፈው 4 ዓመቱን ይዟል። እና የሶስት ልጆች አባት ነኝ። ቤተሰብ አለ፣ ደስ ይላል። እንደውም እኔ ሰው የሆንኩት ቤተሰብ ከተመሰረተ በኋላ ነው። መኮንን መኮንን ራሱ የሆነው ሰው ማለት ምን ማለት ነው የሚለው ትርጉም የገባውም ካገባ በኋላ ነው። ለእኔ እንደ አይን ብርሃን እንደ መገለጥ አይነት ነው የማየው እና የሶስት ልጆች አባት ነኝ። ባለቤቴም ለእኔ ያው አራተኛ ልጅ ነች ነው የምለው። ልጄም ነች ሚስቴም ነች። ምክንያቱም በእድሜ ተኔ በጣም ታንሳለች፣ ግን የእውነት ሴት ወይዘሮ አይነት ነች። በተስተካከለው መንገድ የሚሄዱን ነገር ያሳየችኝ እሷ ነች እና ሁልጊዜ የምወዳት ሁልጊዜ የማመሰግናት ሚስት አለች።
ደስ ይላል ጋሽ ሞኬ። ስለዚህ በቤተሰብህ ደስተኛ ሰው ነህ።
በጣም።
እግዚአብሔር ቤተሰብህን ይባርክልህ።
አሜን አባዬ።
የተገናኘ ነው እዚህ ዱባይ ከተማ ላይ ነው። እንኳን ደህና መጣህ። በቅድሚያ
እንኳን ደህና ቆያችሁኝ።
ዱባይን እንዴት አገኘሃት? ከዚህ በፊትስ መጥተህ ታውቃለህ ወይ?
አዎ ዱባይ መጥቻለሁ። አሁን ለሁለተኛ ጊዜ ነው የመጣሁት። ልብ ብዬ ማስተዋል የቻልኩትን እና እኔ ካለሁበት ጋራ ያወዳደርኳት ትልቅ ትምህርት የሆነችኝ ከተማ ነች። ምክንያቱም ያለህበትን ታውቀውና የሌለህበት ቦታ ላይ ስትገኝ ያለህበት ቦታ ምን ቀረው፣ ምን ጎሎት ነው የሚለውን ነገር እንድታስብ ያደርጋል። ዱባይ እግዚአብሔር በሰጣቸው ያው ተፈጥሮ የሚጠቀሙ ሀገሮች ናቸው። መጠቀም በራሱ መጠቀም የት ሊያደርስ እንደሚችል አይተናል። ከዱባይ ከራሷ ዜጎች አልፋ የበርካታ ዜጎች ሀገር ነች። እነዚህ በርካታ ዜጎች ሀገር ከተለያዩ ዓለም የመጡ ናቸው። ግን ሁሉም የስራ ሰው ሆኖ ነው ያየሁት። ሁሉም የስራ ሰው አንድ፣ እኔ ደግሞ የመጣሁት አንድ አይነት ደም ካለን ነን፣ አንድ አይነት ስጋና ደም የተሰራን ነን። ሁሉ ነገር ተፈጥሮ የለገሰን ነን። እንግዲህ ሶስቱም የአየር ንብረት በአራቱም አቅጣጫ ብንሄድ እናገኛለን። ዱባይ አንድ አየር ንብረት ነው ያላት። በዚህ ሙቀት ውስጥ ድፍን የዓለም ሕዝብ ተስማምቶ ይኖራል። እኛ ወዲያ በኩል ተስማምተን አንኖርም። የሚያጠግብ እንጀራ ሞልቶናል ሞልቶናል። በጣም በቃ ያጓጓል። ሰላም ያጓጓል ለካ፣ ፍቅር ያጓጓል ለካ። እዚህ ነው ያየሁት እኔ። ሁሉም የስራ ሰው ነው። በጊዜ አጋጣሚ እዚህ ሀገር የሚኖሩ ድፍን ኢትዮጵያዊ በሙሉ በሙሉ አድናቆቴን ሳልገልጽ አላልፍም።
በእውነት ነው የምልህ፣ በሙሉ ሰራተኛ ነው፣ በሙሉ ሯጭ ነው። ዛሬ እኔ ቻይና ሞል የሚባል አካባቢ ሄጄ ነበረ። ሰራተኛ ህዝብ ነው፣ ሯጭ ህዝብ ነው። እዛ ስንሆን ምን እንደሚነካ አላቅም። እኔ እንዲያው እዛም እኮ እንዲህ ብንሮጥ እኮ እናመልጣለን እኮ። የሚያስሮጡንና አሯሯጮቻችን ናቸው ችግር የተፈጠረው እዛ። እና ኢትዮጵያ የዱባይ አይነት ማህበረሰብ ተፈጥሮባት የማየት ጉጉት፣ የዱባይ አይነት እድገት ላይ ቆማ የማየት ጉጉት፣ ልም ባለ ምድረ በዳ ላይ ይኸው እንግዲህ የምናየው ነገር ነው።
እሺ ጋሽ ሞኬ እናመሰግናለን ለሰጠህን ስለ ዱባይ ሁኔታና ስለ ሀገራችንም አያይዘህ በዛው የተናገርከው። እስቲ ስለ መጀመሪያ ስራህ እናውራ። ወደ ቲያትሩ ወይም ወደዚህ ትወና እንዴት መጣ?
እኔ ወደዚህ ሙያ እኔ ያው ጎርፍ አመጣሽ ነኝ ነው የምለው። ምክንያቱም አብዛኛው በዚህ ሙያ ላይ ያሉ ሰዎች በኮርስ የተደገፈ እውቀት ይዘው ነው የመጡት። ቢያንስ ክበባት የነበራቸው ወይም እንትን ቲያትር ኮሌጅ ወይም ዩኒቨርሲቲ ገብተው የመጡ ሰዎች ናቸው። እኔ ግን እንደዚህ አይነት ነገር የለኝም። እኔ ተግባር ነው የጨረስኩት፣ በኤሌክትሪክ ነው የጨረስኩት። ሙያውን ወዶም እንደነበር አላውቅም። እኔ ብቻ ትልቁ እኔ ፍላጎቴ የነበረው መጻፍ ነበረ እና ለመጻፍ ከነበረ ፍላጎት የተነሳ ነው አንድ ወዳጄን፣ ያው እኔ ባለሁበት ቦታ ጨዋታ አለ normally ማለት ነው፣ ይሄ በማህበራዊ ኑሮ ላይ ያለው ቦታ፣ እዛ ላይ የሚያቀኝ ልጅ ዛሬ አሜሪካ ነው ያለው። እሱ ለምን እኛ ጋር አትሰራም፣ እኛ ክበብ አትመጣም አለኝ። የዛ ጊዜ አፍለኛው የሚባል ክበብ ነበረ እና ሰራዊት ትልቅ ክበብ ነበረ።
ታዋቂ ትልቅ
እዛ አትመጣም ሲለኝ እኔ እንዴት ሆኖ እኔ እንትን stage ላይ ቆሜ ላወራልህ አልኩት። አዎ ቀላል ነው እሱ rehearse አድርገህ ምን ብለህ ነው ምናምን ሲለኝ እሱን አልፈልግም፣ እኔ የምፈልገው ጽሁፍ ነው። Technically ቲያትር እንዴት ነው የሚጻፈው እሱን ማየት ብችል በዚህ መልኩ ነው እንጂ ለትወና አልፈልግም፣ እኔ አልችልም አልኩት። ትፈራለህ፣ አስተዳደጋችንም ለዚህ የሚፈቅድ አይደለም። ስለዚህ የሚሻለው እዚህ ይህንን እድል የማገኝበት ስለው በወቅቱም እድለኛ ነበርኩ መሰለኝ። የሎሬት ጸጋዬ ገብረመድኅን ሀሁ በ6 ወር በ80 ምናምን የኢትዮጵያ መምህራን ማህበር አዳራሽ ውስጥ ይሰራ ነበረ። የዛ ጊዜ ገዳዮቹ ይገሉ ነበር። አሰፋ የሚባል የመምህራን ማህበር መሪ ነበረ። እነ ዶክተር ታዬ ምናምን የነበረው ጊዜ ለሱ ማህበር ማጠናከሪያ ተብሎ ያ ቲያትር ተሰርቶ ኢትዮጵያን ሊዞር ነበረ። እዛ እንትን ላይ ወሰደኝ። እዛ ሲወስደኝ ለመጀመሪያም ጊዜ እዛ ላይ ነው ያየሁት። እኔ ቲያትር ልጆቹ እዛ ይሰራሉ፣ እኔ ቁጭ ብዬ አዳራሽ ውስጥ ብቻዬን እነሱ ነው ያለው። ከዛ ከልጆቹም ጋር ተግባባው፣ script ኡንም ሰጡኝ። ቃናያቸዋለሁ። ማታ ቤት ስገባ ለብቻ ያነበዋለሁ፣ visualize አደርገዋለሁ። እዛ ላይ ያየሁትን ነገር እዚህ ጋር ሳነበው በደንብ አጠነዋለሁ መልሼ። ከልጆቹ ቀድሜ የምገኘው እኔ ነኝ። ከዛ አንድ ቀን አንዱ ቀረ፣ ነፍሱን ይማረው ሞቷል። ካሳሁን ለገሰ ይባላል። እሱ ሲቀር ሊበተኑ ሆነ። እኔ ደግሞ እንዲበተኑ አልፈለኩም እና ልንገራቸው አልንገራቸው፣ እኔ እችለዋለሁ ልበል አልበላቸው ብዬ እንደምን ብቻ አምጬ እኔ እችለዋለሁ አልኳቸው። Blocking ኡን ምንድን ነው blocking ስላቸው ወዴት እንደምትሄድ ምን እንደምታደርግ ምናምን አለኝ። አውቀዋለሁ። Dialogue ኡን ሲሉኝ እሱን ምንም ችግር የለብኝም፣ እስቲ ተመካከሩና እንየው አሉ። ከዛ ገባሁላቸው። ለምን ተለማምደናል። አሁን ብዙ የሚያስፈራኝ ሰው ምንም አልነበረም። ከዛ ስንባባል ስንባባል ፊታቸው ላይ ደስ እንዳላቸው አውቃለሁ። ያሉት የፈሩትን ያህል አልሆንኩም። በደንብ ነው የሰራሁት። ከዛ አንድ ትዕይንት ብለው ሁለተኛውን ትዕይንት ሲሉ እችለዋለሁ አልኩ። ሁለቱን ሰራን። ከዛ double cast ብለው ያዙ።
ሳይሰጡህ ነው አንተ አጥንተህ ይዘኸው የነበረው?
እኔ ሳይሰጡኝ ነው። እኔ እንትኑን ብቻ ነበር የማነበው ለመጻፍ ከነበር የፍላጎት ነው። ከዛ ደስ አላቸው። በ double cast ያዙኝ። እዛ ላይ ታዲያ ያንን ስሰራ ያየ ሰው ደግሞ ማዘጋጃ የሚታይ የሲኦል ነፍሳት የሚል ቲያትር ነበረ። እሱ መኮንን አንተ ብተውን ነው የሚሻልህ፣ እስቲ ይህን ደግሞ ከኔ ጋር እንስራ ብሎ አንድ ሰጠኝ። ከዛ እንዲህ እያለ
ቲያትሩ ቀጠለ።
ሳላውቀው ገባሁበትና ቲያትሩ ላይ ቀጠልኩ። ከዛ ወደ ቴሌቪዥኑ ወራም ወደ ሬዲዮንም ያው በህዝብ ፊት ስትሰራው ህዝብ ካሳመንክ ሁሉም ይፈልጋል። እኔ የዛን ጊዜ ወደ አምስት ነው ስድስት ቲያትር ነው የመጣልኝ።
መጀመሪያ ወደ ቲያትሩ ነው፣ ከፊልሙ በፊት ቲያትር ነው የሚቀድመው።
ቲያትር ነው፣ ቲያትር ነው፣ ቲያትር ነው፣ ቲያትር ነው።
ሬዲዮውም አይቀድምም ማለት ነው።
አይደለም፣ ቲያትር ነው የሚቀድመው።
Okay፣ መልካም እንግዲህ ጥሩ። እሺ፣ እስከ ዛሬ እንደው ከሰራሃቸው ቲያትሮች ወይም ፊልሞችም፣ ፊልምም ሰርተሃል፣ የሬዲዮም ድራማዎች ሰርተሃል። እንደው እንኳን ሰራሁት ወይ ባልሰራው ይቆጨኝ ነበር ብለህ የምትለው?
አሁን ቲያትሮቹ ወደ 10 ነው የሰራሁት እና እኔ ህዝብ ወዷቸው ስለማይ እከሌ እከሌ ብዬ ለግምትም እንትን አላልኩም። ግን አንድ መጀመሪያ ያመጣኝ አለ ፊልሙ ላይ more ይህንን የአባባ ስያሜ ያስቀረልኝ አያትየው የሚል ፊልም አለ። በኤችአይቪ ላይ የተሰራ ነው። በነገራችን ላይ ቁም ነገር ያላቸው ላይ አተኩራለሁ። ቀልድ ላይ አይደለም። እኔ የማተኩረው። ቀልዱ ቁም ነገር ውስጡ ነው ቀልድ የምፈጥርበት እንጂ።
ቀልድ ያዋዛ ነው እንጂ ቁም ነገር የያዘ ነው
አዎ፣ ዝም ብሎ እንትን አይመቸኝም። ብዙ አሉ። ጥቁር እንግዳ የሚለው አሁን በጣም የምወደው ስራ ነው። ጥቁር እንግዳ፣ ትልቁ አያትየው፣ Made in China ብዙ ናቸው። ወደ 100 ምናምን ናቸው እና አሁን ብዙ አላስታውሳቸውም እንጂ አሉ። እነዚህን በጣም ወዳቸዋለሁ። ቴሌቪዥን የማነው ወላፈን የሚል ነበረኝ። አሁን በርካታ ማህበራዊ ሾዎች እናገርበት ነው። እንደውም እሱ ለእኔ መተንፈሻዬ ነበረ። መንግስትም ቢያናድደኝ ፓርቲም ይሁን ምንም ቢያናድደኝ የሆዴን እናገርበት ነበር። በጣም አዎ፣ እኔ ብዙ ጊዜ እኔ line ነው የሚይዘው።
ከተሰጠው dialogue ውጪ ማለት ነው። ትጨምርበት ነበር። የራስህ የሆነውን ትጨምራለህ።
አዎ አዎ፣ line ነው የሚይዘው።
Okay።
ከ line ኑ መውጣት አልፈልግም። ግን በዛ ውስጥ ማለት ያለብኝን እላለሁ። ምክንያቱም ሙያው ህዝብና መንግስትን የሚያገናኝ ሙያ ነው። የህዝብን ችግር ለመንግስት፣ የመንግስትን ምላሽ ለህዝብ፣ የማይሰማም ከሆነ እንደማይሰማ አምንበታለሁ። ደግሞ አምኜበትን የማደርገው ምክንያቱም እኔ ለእኔ አይደለም፣ እኔ ለነገዋ ኢትዮጵያ ነው። ልጆች አሉኝ። የእኔ ልጆች ናቸው የነገዋ ኢትዮጵያ። ዛሬን ሌብነትን ካልተቃወምኩ እኔ ነገ ልጆቼን ለሌባው ልጅ ባርነት እያመቻቸው ነው ማለት ነው። ስለዚህ ወደፊትም ምንም በዚህ ምንም የምደራደረው ነገር የለም። ምክንያቱም የወለድኳቸው አሳድጌ ሀገር እንዲጠቅሙ እንጂ በሀገር በሚጠቀሙ ሰዎች ለባርነት እንዲያገለግሉ አይደለም የወለድኳቸው። ስለዚህ ሌቦቹን ቢያንስ ተናግሬ ጠቁሜ ህግ ታለ ህግ እንዲዳኝ፣ ህግ ተሌለም እግዚአብሔር እንጂ በዝም ብዬ አልፌ ልጆቼን ለባርነት አላመቻችም። ይሄ አቋሜ ነው።
እሺ፣ አመሰግናለሁ። እንደው በዚሁ አያይዤ ደግሞ እንደው ስለ ስራዎች ከነገርከኝ አይቀር የምትሰራቸውን የሚሰጡን የምታገኛቸውን የመድረክ የሚሆን የፊልም ስራዎች ከመስራት በፊት ትመርጣለህ ወይንስ የተሰጠህን እችለዋለሁ እወጣዋለሁ ብለህ ትቀበላለህ?
መጀመሪያ እኔን ሊያሳምነኝ ይገባል። አንዳንዱ አሁን የሚያሳምንህ ይሆንና ግን ከመጽሐፍም ከ technically ም ከምንም ችግሮች ይኖራሉ። ምንም perfect ሆኖ የሚመጣ የፊልም ስራ የለም። ስለዚህ በዚህ መልኩ ከሆነ ሊሄድልህ እችላለሁ። በዚህ መልኩ ከሆነ ግን አልሄድም። ትመርጣለህ። ዝም ብለህ እኔ እኮ ዛሬ ስሰራ እኮ ለዛሬ አይደለም የምሰራው፣ ለነገ ነው። ዛሬ ጥሩ ከሰራው ነገ ተፈላጊ ነህ። ያገኘውን እንዴ እንደሱማ ቢሆን እኔ 365 ቀን እሰራ ነበር። 365 ቀን ምንም ያለ ጥርጥር እሰራ ነበር። ግን አሉ ትንሽ ሊያስተካክለው የሚችል ነገር ገደል የሚሰደው አለ። ስለዚህ ይችኛዋ እንዲህ ብናረጋት መጀመሪያ ዲሞክራት መሆን አለበት፣ ተወያይተን ማመን አለበት። አዘጋጃለሁ የሚለው ሰውዬ እሱም ሊያምን ይገባል። ስለዚህ ቁጭ ብለን discuss እናደርጋለን። በዚህ መልኩ ከሄድክ ልሰራ እችላለሁ። ግን አይ የለም በዚህ የምትል ከሆነ አልሰራም እና እመርጣለሁ።
ጥሩ እንግዲህ እሺ፣ እንደው ለመጀመሪያ ጊዜ መድረክ ላይ የታየህበት የጥበብ ስራ እኔ እንኳን ስገምት ምናልባት በኢሳያስ ግዛው የተሰራው ሞለክሴ የሆነ የሰራኸው ይመስለኛል። እስቲ ይህንን እንዴት ታየዋለህ? ወይም ከዚህ ሌላ በፊት ቀድሞ የሰራኸው ካለ?
ንስር።
ንስር የሚለው አዎ።
አዎ፣ ከዛ በፊት ግን የክበበው ገዳ ስራዎች አሉ። የክበበው ገዳ ከፍካት አምባ የሚባሉ ቁጥር 1 ኮሜዲዎች ናቸው።
ኮሜዲዎች ናቸው።
ከዛ ከሱ በፊት ያው ጀምሮ የተቋረጣል እንጂ ወላፈን የሚል ነበረ። በአለመግባባት የተቆረጠ ቅድም ባልከው አይነት የተውኩት አለ እንጂ እሱም አለ። የኢሳያስ ግዛው ንስርም አለ። አዎ ልክ ነው። ንስርን አሁን በጣም ወደው ነው። እንደውም ትልቅ አይን መግለጫዬ ስራ ነው ንስር። ኢሳያስ ግዛው በነገራችን ላይ አብሮ አደግ ነው። እዛው አንድ ሰፈር ነው ያለነው።
ጋሽ ሞኬ ሎተሪ ደርሶ ያውቃል?
በጭራሽ።
እንደው ቢደርሰኝ ብለህ አስበህ ታውቃለህ? ምን ፕሮግራም አውጥተህለት ታውቃለህ?
እኔ ቢደርሰኝ እኔ ከገዛውም ያው አካል ጉዳተኛ አሁን ማያ ያሉ የሚሸጡ ሰዎች ደርሶባቸው መውጫው ደርሶ ሊከስሩ ካሉ ምናምን እንጂ እንደዚህ ሎተሪ ያገኛለሁ ብዬ probability ው አሁን አባዬ 8 ልጅ ነው 9 ልጅ ገብቷል። ከዛ ሁሉ ይደርሰኛል ብዬ
እንደው ጥያቄውን እንኳን ያመጣሁት አንድ አባባል አለች፣ አርሰህ ሳይሆን አርፈህ ትበላለህ የምትል የሰራሃት እንትን አለች። ሎተሪ ከወጣልህ
አርሰህ
አርሰህ ሳይሆን አርፈህ ትበላለህ የምትላት አንድ አባባል አለች። አንድ ያገኟት የምትጫወታት የኮሜዲ ስራ ላይ እንደው እውነት ያንን ታረገዋለህ ወይ?
አላረገውም። እኔ ሁልጊዜ ባርስ ይሻለኛል። አንተ አርፈህ ምን ታርፋለህ? እረፍት መቼ መሰለህ? ልጆቹ ቦታ ቦታ ቦታውን ይዘውልህ ሲጨርሱ ታርፋለህ። ልጆቹን ገና አስቀምጠህ እኔ በዚህ አላርፍም። ሎተሪ ቢደርሰኝ አላርፍም። ምናልባት እርሻውን አሰፋው ይሆናል እንጂ ሰውዬው ያሉትን አልሰማህም እንዴ? ሁልጊዜ ስራ ነው። ሁልጊዜ በቃ ይሮጣል ይሮጣል ይሮጣል። አንድ የበዓል ዕለትም እንደዚሁ ያ ሰውዬ ከቤት ሲሮጥ ወዴት ነው አሉት። ወደ ስራ አለ። እንዴ ዛሬም ትሰራለህ? ምን ነክቶሃል አንተ ሰውዬ ሲሉት፣ ኧረ እባካችሁ ተውኝ፣ እኔ ፖፖ ላይ ቁጭ ብለው የሚበላ የሚጠይቁኝ ልጆች ያለኝ ሰው ነኝ አላሉ። ፖፖ ላይ ቁጭ ብለው የሚበላ የሚጠብቁ ልጆች ያሉኝ ነኝ።
ገና ለነሱ ብዙ ማድረግ
አዎ ገና ነኝ ነው።
እሺ መልካም፣ እናመሰግናለን ስለ ቆይታችን። እንደው ሌላ ሰው ሰርቶት ይሄን እኔ ብሰራው ኖሮ ብለህ የተመኘው ካለ እስቲ።
ሌላ ሰው ሰርቶት
እንደው እኔ ብሰራው ኖሮ በዚህ መልኩ ቀይረው ነበር ወይ አሳምረው ነበር ብለህ የተመኘው dialogue ወይም አንድ የቲያትር
እንደሱ ነገር ምን መጥቶልኝ አያውቅም። ይሄን ብሰራው ኖሮ እንደገና ደግሞ ከማን ጋ ብትሰራ ኖሮ ምናምን የሚል ነገር እንደው እውነቴን ነው የምልህ መጥቶልኝ አያውቅም። እኔ ካገኘሁት ጋር መስራት ነው። ስንሰራ ግን እንድንስማማ እኔም እሱም፣ ምክንያቱም ያለ እሱ እኔ ባዶ ነኝ። እሱ የሚሰጠኝ ነገር ነው እኔን የሚያሳምረኝ። እና የምንሰራው ነገር አሁን የምንሰራው ነገር እንጂ አሳስቦኝ የሚያውቀው ወይ ወደፊት ከማን ጋር እሰራለሁ እኔ ሰርቼው ቢሆን ኖሮ ብዬ አላውቅም። ምን ያስዋሸኛል አልልም እኔ። እና ቢሆን እንደዚህ አሁን ከአንተ ጋር የመጀመሪያ ነው አይደለ? እኔ በቃ የመጀመሪያ ሰውዬ በደንብ ነው የሚይዘው። ምክንያቱም የመጀመሪያው ነው። እኔ የመጀመሪያ ስመጣ የሆንኩትን አውቃለሁ። ስለዚህ ይህን ሰውዬ እንዴት መያዝ አለብኝ፣ ከዚህ ሰውዬ ጋር እንዴት ማውራት አለብኝ። መጀመሪያ ስለ አላወራህም። እኔ ሌላ ነኝ። እኔ መኮንን እዛ ያየው ሌላ ነው። አሁን አጠገቡ ያለው መኮንን ሌላ ነው። ስለዚህ ሊያውቀው የሚያስፈልገው መኮንን ከስራ ውጭ ያለው መኮንን ነው። መጀመሪያ እሱን ነው የምሰጠው። እኔን ከሰጠሁት እሱ እርግጠኛ ነኝ አይሰስትም ራሱን ለመስጠት። ከዛ በኋላ ነው ወደ ስራ የምገባው። ማንንም ብጠይቅ አሁን ከመኮንን ጋር ብትል 100% ነው የምነግርህ። ማንም ሲጀምር ከመኮንን ጋር ሰርቶ ቀር ያለው ምናምን ሰው አንድ አይገኝም። እና እኔ አሁን ስላለው ነገር እንጂ ከእንትና ጋር በሰራው ኖሮ ምናምን ጎበዞች አሉ ካልከኝ አሉ፣ በጣም ጎበዞች አሉ። እኔ ሁልጊዜ የማደንቃቸው አሉ። አሁን ለምሳሌ ሽመልስ አበራ በቃ ምን ጎበዝ ነው። ምንም እንትን አላወጣለትም። ነፍሷን ይማረው ሰብለ ትልቅ ትልቅ ተዋናይ ነች። አሉ የሚመሰክራቸው ከልጆች አሉ፣ እነ ታሪኩ አሉ፣ እነ ማንዴላ አሉ፣ እና ጎበዞች አሉ። ኢትዮጵያ እውነቴን ነው የምልህ 120 ሚሊዮኑም ጥሩ ቀልደኛ ነው። ቦታውን እኛ ቀድመን አጋጣሚ ሰጥቶን ስለያዝ ነው እንጂ መዓት ደግሞ እዚህ ውስጥ ያልገቡ ግን መዓት ደግሞ ቢገቡ ውጤታማ ይሆናሉ የሚሏቸው መዓት ሚሊዮን አለን። ይህን አውቃለሁ በደንብ ምክንያቱም ከማህበረሰቡ ጋር ነው የምውለው እኔ ብዙ ጊዜ። ስለዚህ መመስከር እችላለሁ። የሚቆጩ አሉ። አትሰራም ወይ ብለው ፊት አይከራይም እንጂ ቢከራይ የምከራያቸው መዓት አሉ። እንዲሁ አይታቸው እንደዚህ ፈገግታ የሚሞላቸው የሚሰጡ በቃ አይታቸው እንደዚህ እና ምኞት እናንተኑ የለኝም፣ ግን ብዙ ጎበዞች እንዳሉ መመስከር እችላለሁ።
እሺ ጋሽ ሞኬ፣ እንደው ጋሽ ሞኬ አርቲስት ባይሆን ኖሮ ምን ይሆን ነበር?
ባይሆን electrician ነው። Electrician።
የቀድሞ ሙያ ውስጥ ይመለስ ነበር ወይ በዛው ይቀር ነበር?
በ electrician ኳስ ነበረ። ኳሱ ትቼው ከወጣ ቆየው። ስለዚህ በተማርኩት electrician ሆን ነበር፣ ግን እርግጠኛ ነኝ በ electrician ኑ አልቀርም። ያው መመሪያ ይቀርብ ነበር።
ያው ቤት ውስጥም ቢሆን አንዳንድ አነስ አነስ ያሉ ነገሮች ሲመጡ
ኧረ ወደ ላይ እወጣለሁ። በእርግጠኝነት የማታም ቢሆን ተምሬ የሚይዘውን ይዝ ነበረ። ያው ፉከራ ይሆናል እንጂ።
እሺ ጋሽ ሞኬ፣ አሁን ጨዋታችን እያደረግነው ያለነው እዚሁ ዱባይ ከተማ ውስጥ ነው። እንደው ሁሉም እዚህ ነዋሪ ያለው ከቤተሰብ ርቆ ያለ ህዝብ ነውና ናፍቆት አለ። ቤተሰብን ሁኔታ ያለውን በ social media የሚያየው ነገር ብዙ አለ። የማይሆን የማይሆን ነገሮች ይሰማል። እስቲ እውነት አሁን እናንተ ናችሁና ጋሽ ሞኬ የምታውቁት ሀገሪቷ ላይ ያለውን እንቅስቃሴና ሁኔታ የህዝቡን ኑሮ፣ እዚህ ላለው ህዝብ እዛ ያለውን ሁኔታ እንደው ከኑሮ ውድነቱም አኳያ እስቲ በምን መልኩ ትገልጽልናለህ?
እንግዲህ የእኛ ሀገር የኑሮ መወደድ ምክንያታዊ ነው ምክንያታዊ አይደለውም ወደሚለው ነው የሚሄደው። አሁን ለምሳሌ በቅርብ ጊዜ ውስጥ ያለው የጭማሪ ዋጋ በዓለም ላይ የተከሰተ የራሽያ እና ማነች ዩክሬን ግጭት ያመጣው ጦስ ነው ተብሎ የጨመረ ነገር አለ። ግን ጭማሮ የጀመረው አሁን ነው ወይ ነው? አሁን አይደለም የጀመረው፣ በፊት ነው። ያልገባን ነገር እኔ ዛሬ አንተ ላይ ሲጨምር ሁሉም ላይ ነው የተጨመረው። ጨማሪው ሰውዬ ላይ ይጨመራል። አሁን ምክንያታዊ ነው፣ ምክንያታዊ አይደለም። ዓለም በሄደችበት አቅጣጫ ስንሄድ የነዳጅ ዋጋ ንሯል፣ ነዳጅ ጨምሯል፣ ምናምን ጨምሯል፣ ምክንያታዊ ነው። አሁን እዚህ ጋር ከሌላው ማህበረሰብ ችግር ያለበት አይመስለኝም። ግን እቃ ጥቅጥቅ አድርገህ ይዘህ እቃ እንዳያገባ አስደርገህ መጨመር fair አይደለም። አሁን የዘይቱ ጦርነት ይሄ ነው። Almost ግማሹ በዘይት መብላት ከተወ ቆይቷል፣ ያልገረመውም አለ። ይሄ ምንም የጭማሪው ነገር እንዳሳከረ ነው፣ እንዳሳከረ ነው። ምክንያት ስትል ምክንያት የለም። የስታቲስቲክስ መስሪያ ቤት በዚህ ጊዜ ይሄ ጨመረ ይሄ ጨመረ ይልሃል። በሬዲዮ የዋጋ ዝርዝር ያሰማል። ሄደህ ስትጠይቅ ግን ዋጋው እዛ አይደለም። በሬዲዮ የሰማውን ዋጋ ይሸጡልህ። ጨምሯል፣ አዎ ጨምሯል፣ ውድ ነው፣ ምንም የጥርጥር የለውም። ግን ውድ ሆነ ብለህ አገርህ ነው አገርህ ነው። ማንም ሰው ምንም ውድ ቢሆን ዞሮ ላይ ይገባል አገሩ። ምክንያቱም እዛ ሀገር ያለው ዜጋ ሀገር ውስጥ ያለው ዜጋ ነው እሱ የሚጠራበት ስም ኢትዮጵያ ነች፣ ኢትዮጵያውያን ናቸው፣ ኢትዮጵያዊ ነው እዚህ። ስለዚህ የጋርዮሽ ሆ ብሎ መነሳት አለበት። ይችን ሀገር ለመለወጥ የአንድ ሰው የሁለት ሰው አይደለም፣ የእያንዳንዱ ዜጋ ብርቱ ፍላጎትና ተግባርም ይፈልጋል። እኔ በዚህ አምናለሁ። እርግጠኛ ነኝ ይቺ ሀገር መነሻው ሀሳቡን ያቀረቡት ሰምቻለሁ ከዚህ በፊት ንጉሱ ናቸው። እንደውም ልጃቸው እኮ ሀረር ውስጥ ምናምን የሆነ ስራ ይሰራ ነበረ። አሁን ያለው መሰለኝ።
አዎ፣ የአቡዳቢው የንጉሱ ልጅ አሁን ንጉስ የሆነው ማለት ነው።
አዎ።
አዎ፣ እውነት ነው።
አየህ፣ እዚህ ድረስ ነው እንግዲህ አንድ ልጅ እድሜ ነው ይችን ሀገር እዚህ ያደረሰት አይደለ?
አዎ፣ 50 ዓመት። እኛ 50 ዓመት የት ነን ያለነው?
አዎ፣ እኛም እንዋጋለን እግዚአብሔር ይመስገን እንጂ አሁንም ያስፈራል፣ ወደፊትም ያስፈራል። አሁን በ50 ዓመት ውስጥ ለውጥ የመጣው የንጉሱ ብቻ አይደለም። የንጉሱን ሀሳብ ተቀብሎ practically ህዝቡ ሲተረጉመው። ስለዚህ የጦርነትን መጨረሻ እንደኛ ጠግቦ ያዩ የለም። 3000 ዘመን በሙሉ ጦርነት ታሪክ ነው። ይሄንን ነገር የሆነ ቦታ ላይ gap ልንሰጠው ይገባል። Gap ያስፈልገዋል። በቃ ወደፊት እንዋጋለን። ቢያንስ 500 እንረፍና ደግሞ ወደፊት እንዋጋለን። አምሮቶ ያለውም ታለ። ስለዚህ ይሄ ጦርነት ሊቆምበት ማን ሁሉም ዜጋ ሊያስብበት ይገባል። ምንድን ነው እኔ አሁን እኮ አባባሹም እኮ ነው። ሁላችንም ፖለቲከኛ ሆን እንችላለን። ሳይንስ ነው፣ ትምህርት ነው። ፖለቲከኞቹ ያዙስ ብለህ ስትል ፖለቲከኞቹ ደግሞ የማይሆኑ ሆነው ታገኛለህ። ካልተማረ እኮ ሰው ያነሰው ነው ደግሞ የምታገኘው ድክመት አለ። ዓለም አንድ ስለመሆን ሲያወራ ስለመበታተን የሚያወራ ፖለቲከኛ አለ። ዓለም አንድ ስለመሆን ነው የሚያወራው። ግራ አጋቡን፣ ሰከር። እኔ አንዳንዴ እሰክራለሁ። ምንድን ነው የሚኮነው? ምንድን ነው የሚባለው ትላለህ። ትላንትና ያለውን ሀሳብ ትቶ ሌላ እዚህ ጋር ደግሞ ሲደነቁል ታያለህ። አሁን ሰውም ላይ አንፈርድም፣ አትግባ ማለት አትችልም። ኑሮ ፖለቲካ ነው፣ ኢኮኖሚ ፖለቲካ ነው፣ ሃይማኖቱ ፖለቲካ ነው፣ ምኑ ፖለቲካ ነው። እንዴት አንሰክር? ሰከር እና ግን ህዝቡ በሙሉ ሊያስብና ሁልጊዜ ተከታይ ለምን እንሆናለን? ለምን መሪ አንሆንም? እኔ ከሌ ፓርቲ እንደዚህ አለ ብዬ ሁሌ ተከታይ ለምን ሆናለሁ? እንዴ የኔ ሀሳብም እኮ አለ። እከሌ እንዲህ አለ፣ በቃ ያንን ሰው ማሽሞንሞን። እከሌ እንዲህ አለ፣ ያንን ሰው ማሽሞንሞን። ካሽሞነሞን ደግሞ የሚሉትን ነገር ብናረግ ብንደግፍ እና ትልቁ ችግር ያልከው የኢኮኖሚ ጉዳይም የአቅም ማጣት ነው። በልቶ ማደር ከተሳነ ትጮኻለህ።
እውነት ነው፣ እውነት ነው ጋሽ ሞኬ። እንግዲህ እንደው ወደ ስራህ እንመለስና ጥሩ መልእክት አስተላልፈሃል። ወደ ስራህ እንመለስና እስቲ ስጥ እንግዲህ የሚለውን ጨዋታህን እስቲ ስለሱ ትንሽ እናውራ።
እንግዲህ
ታሪክ አዘልም ነው።
አዎ፣ ይወዱታል።
ብዙ ሰዎች ይወዱታል።
አዎ፣ እኔም አውቃለሁ እንደሚወዱት። እኔ እንኳን የጀመርኩት እንደዚህ አስቤበት ምናምን ለመስጠት አይደለም። በጨዋታችን መካከል ሀሜት በጣም ይበዛል ብዙ ጊዜ። ሀሜት ደግሞ ለማንም አይጠቅምም። ያንን ሀሜት የማስቆመው እኔ እነዚህን ነገሮች በመስጠት ነው። አይወራም፣ እኔ ፊት አይወራም። ልክ ከሌ ከሌ እንዲህ አለው ብለው ሲል ከዛ ሰውዬ ካወራው መነሻ ወጣና ወሬውን ቀይረዋል። በዛ መልኩም ወልደው ነው የወጡ ሽማግሌ ናቸው ሰውየው እና እሰጣለሁ። አሁን በቅርብ እንደውም ያለማቋረጥ በዩቲዩብ
መስጠት ነው።
አባዬ ቲዩብ የሚል አለ የሚከፈት። ከዚህ እንደርኩ የምከፍተውን በአዲስ ዘመን ጀምረዋለሁ ብዬ ነው። በተከታታይ የሚወጡ አሉ። Story ናቸው። ምንም ማድረግ የማይቻል story ነው። ሰውየው ግን አለ ሆኖ በሚኒሊክም አሉ፣ በቴዎድሮስም አሉ፣ በኃይለሥላሴም አሉ።
በኃይለሥላሴም
ከፈለጉ ደግሞ የለውም ይላሉ።
ይቀጥላል።
አዎ ይቀጥላሉ።
አሁን እሳቸውን ሰውዬ በቀደም ዕለት በቲክቶክ ላይም ዱባይ እንደመጡ አንበሳ እንደገደሉ አይነት ነገር አይነት አለ። እሱን እስኪ
ማን ያምናል? አሁን አልፎ ስታወራው ቀልድ ነው ይመስለው እንጂ ዱባይ የሚያልኳት እኔ ነኝ እኮ ጃንሆይ ጋር ኃይለ ሥላሴ ጋር
ስያሜውንም የተገኘው ዱባይ
እኔው ነኝ። በ42 ዓመተ ምህረት ነው የዛን ጊዜ አዎ ሀገር አሸዋ ብቻ ነች።
የተሰየመች።
እንዳሁኑ እንደዚህ ህንጻም አልነበረባትም። የሚኖሩትም እንደ አብርሃም በድንኳን ነው። በኋላ ኃይለ ሥላሴን ጋበዙና መኮንን እስቲ ደርሰን እንምጣ አሉ። የት? እዚህ አረብ ኤሚሬት የምትባላለች አሉ። እሺ እንግዲህ መቼም ጠሪ አክባሪ ነው አለና ቦሌ አሮጌው ቦሌ ማለት ስጋ ሜዳ፣ የዛ ጊዜ ስጋ ሜዳ ነው አውሮፕላን የሚቆመው።
አዲስ አበባ ውስጥ ነው።
አዲስ አበባ ነው። አዲስ አበባ ታጠቅ የሚባለው የለም?
ታጠቅ ጦር ሰፈር።
ስጋ ሜዳ የሚባለው እሱ ጦር ሰፈሩ እዛ ነበረ። አሮጌ ቦሌ ተዛ ተነስተን እዚህ መጣን። ስንመጣ ሄሊኮፕተር ነች። ውሊብሊቢቷ እንዲህ ሲል አሸዋው ጨለማ አደረገው እንዳለ። እንዴት አድርገን አቧራው
አቧራው ማረፍ አልቻለም።
አልቻለም። ኃይለ ሥላሴ ደግሞ አቧራ አይነካውም። እኔም እንደፈረደብኝ እንካኝ አልኩና እሱን ወደ ውስጥ አድርጌ እስቲ ከፍ ብለህ ብረርልኝ አልኩት፣ ትንሽ እንደው እንዲቀንስልኝ። እሺ አለ። በኋላ ምን ትሆን ነው ምን ትሆን ነው አለ። አሁን ድረስ ጆሮ ላይ አለ። ኃይለ ሥላሴ ተውስጥ ሰማዋለሁ። እስቲ አሸዋው እንትን ልየውና ጥሩ ተሆነ የማያሰምጥ ተሆነ እናርፋለን፣ የሚያሰምጥ ተሆነ አንተ ትሄዳለህ እኔ እሰምጣለሁ አልኩት። እሺ አልኩና ተዛ አውሮፕላን ላይ ሄሊኮፕተር ላይ እንጣጥ ብዬ ዱብ ባይ አልኩኝ።
ከሄሊኮፕተሩ ላይ?
አዎ ዱብ ባይ ማለት ዱብ ዱብ ይላል እንደ በረዶ ነው አይደለም? እኔ ዱብ ባይ ነው ያልኩት። በኋላ ተስር ያለ ሰውዬ ዱባይ አለልሁ። በዚህ የተነሳ ዱባይ ቀረ ቀረ።
ዱባይ ተባለ። አደናችሁስ?
ኃይለ ሥላሴም እዛ ሄዶ ቻርጃ የምትባላለች ቻርጃ ነው።
አዎ ከዱባይ ቀጥሎ ሻርጃ የምትባል ከተማ አለች።
የዛ ጊዜ እሱ ሞባይል ቻርጅ የሚደረገው እዛ ነው። እሱን ቻርጅ አልነው። ቻርጅ አድርገን አልኩት። እሱ ቻርጃ ተባለ።
የሻርጃ ስያሜ ያገኘው ሞባይል ቀዳማዊ ኃይለ ሥላሴ ሞባይላቸውን ቻርጅ ለማድረግ ሄደው ነው
አዎ እንዳለ ደን ነበር። አዎ ሞባይል አንተ ቻርጅ አድርገን እኔ ዱብ ባይ ብዬ አይችልም ቆያለሁ አልኩት።
ዱባይ ተባለ።
አዎ በኋላ ሄደ እሱ ሲመጣ አረፍን። 2 ቀን ያደርነው አዳር አይበለው። ንፋሱ የዛ ጊዜ እንዲህ እንዳሁኑ አልነበረም። አሁን ምንም ንፋስ የለም። እንደው ኡፍ ነው የሚለው። የዛ ጊዜ ግን የዛ ጊዜ እንደ እየተጥመለመለ ከፍ ሁሉ ያደርግሃል ወደ ላይ እኮ ያነሳሃል።
ባዶ ነበር ያኔ፣ ምድረ በዳ ነው። አዎ ህንፃዎች አሉ አሁን።
አሁን ህንጻም አለ ከልሎታል። በዚህ መሰረት ነበረ እንጂ አገሩም ደን ነበረ። ወደ አሁን ተቻርጃ ወደዚህ በስተቀኝ ያለችው አደንም እንመጣ ነበረች።
አዎ ወደ በየመን በኩል
አዎ ኤደን ኤደን፣ አዎ ኤደን የምትባል ልጅ ነበረች።
ኤደን።
ራስ ደስታ ልጅ ነች። እንዴት አለ ልጅ ነች።
ነዋሪነቷ እዚህ ነበር።
ኤደን ለካ ኤደን በእሷ ነው ኤደን ያልኩት እኔ።
ስለዚህ ይሄን ሁሉ ስያሜ ከእናንተ እንደመጣ እነሱ ያውቁታል?
አያውቁም። ያውቃሉ። አባትየው ቢኖሩ ያውቃሉ። አሁን የዚህ ልጅ ልጆቹ ናቸው የማያውቁት።
ልጆቹ ናቸው
አሁን መምጣቴንም አልሰማም። ቢሰማ ይቀየመኛል። እሳቸው ጋር ፎቶግራፊ አለ። ማን ያምናል? አልፎ ስታወራው ቀልድ ነው የሚመስለው። ማን ያምናል? አሁን ጊዜ እናንተ ታመናችሁ ይበቃል ብዬ ነው እኔ ለእናንተም የተናገርኩት እንጂ።
እውነት እውነት ጋሽ ሞኬ በጣም ትልቅ ታሪክና ትልቅ ተጫዋች ነህ። በጣም ስላገኘንህ እናመሰግናለን። ግን እንደው ወደ ዱባይ ስትመጡ ይዛችሁት ስለመጣችሁት የቲያትር የመጀመሪያም ነው ለዱባይ ቲያትር ሲመጣ ይዛችሁ በመምጣታችሁ ትልቅ እንደው እድለኞች ናችሁ። እኛም እድለኞች ነን እናንተን እዚህ በመጀመሪያው ቲያትር በማግኘታችን። ስለ ቲያትር ውስጥ ምን ትለናለህ ጋሽ ሞኬ?
ቲያትሩ ትልቅ ቁም ነገር ያለው አሁን ቅድም ያወራውን ነገር ነው የሚነግረው። ሁላችንም እርዳታ ልንጠየፈው የሚገባ ነገር ነው። በቃ ተረዳን ለዘመናት። ያን ሲሰጡን ደግሞ ዝም ብሎ አይደለም የሰጡን፣ ምን እያቀበሉ ምን እንደምናቀብላቸው ልናቅ ይገባል የሚል ትልቅ ቁም ነገር የያዘ ቲያትር ነው። አዎ ቀልድ ጥሩ ነው። ቁም ነገሩን ግን በቀልድ ውስጥ ነው መልቀቅ በሚል ነው። እዚህኛም በመምጣታችን ደስ ብሎናል። አንድ እንግዲህ ሰው ሲኖር ስሙን ትቶ ማለፍ ነው ያለው። አሁን ዱባይ ላይ የመጀመሪያ ቲያትር መተን መጫወታችን ለእናንተ ብቻ ሳይሆን ለእኛም ደስታ ሰጥቶናል። እንደ ድልም እንቆጥረዋለን። በእርግጠኝነት ከዚህ በኋላ ሰፋ ሰፋ ያሉ መድረኮች ይኖራሉ የሚል እምነት አለን። የሚጀምር ነው እንጂ ብዙ ጊዜ እንትኑ በቀጣይነት
የሚያስቀጥል የለም፣
የሚያስቀጥል አይጠፋም። የሚያስቀጥል ይኖራል።
ከዚህ በኋላ እሱን ለማድረግ ነው ጥረታችን።
እነዚህ እኮ አሁን እናንተን የምታደርጉት ጥረት ይኖራል። ስለዚህ ወደፊት እኛ ብቻ ሳንሆን ሌሎቹ ይመጣሉ። አሁን መንገድ ተከፍቷል የሚል እንትን ያለኝ እሳቤ ያለኝ እኔም ተሳታፊ በመሆኔ ደስተኛ ነኝ። እርግጠኛ ነኝ ወደፊት እንደምመጣ አውቃለሁ። የዱባይ ማህበረሰብ ባገኙን ቦታ ሁሉ ከነፈገግታቸው ለሰጡን አቀባበል፣ ላደረጉልን አቀባበል በጣም በጣም እናመሰግናለን። ፊታቸው ፈገግታቸው ይበቃል። ከርቀት በቃ ማን መሆንህ ሲለዩ ኢትዮጵያ የሆነ ውበት አለች፣ ፈገግታ አለች። እንዴት ጉልበት እንደምትሆን እንዴት ነፃነት እንደምትሰጥ መናገር የምንችልበት አቀባበል ስላደረጋችሁልን እኛም እናመሰግናለን። በተረፈ ይህንን ቲያትር እንዲመጣ ያደረገው ልጅ የመጀመሪያው እንግዲህ እግዚአብሔር ያሰበውን ያሳካለት ይሙላለት ነው የምንለው። ያው ብዙ ነው፣ ብዙ ወጪው ብዙ ነው። ግን የሰው ቁጥሩ ጋራ ብዙ ባይመጣጠንም አልተመጣጠንም።
አልተመጣጠንም።
እንዲሁ በራሴ ነው ስናገረው አልተመጣጠንም።
ያው እንደ ሀገሩ ሁኔታ የስራ ሁኔታና የሰው የእረፍት ጊዜው ላይ
የእረፍት ጊዜው ነው እሱ። እኔ በጣም ደስተኛ ነኝ ነው ያለው። ግን ያው እኛ ደግሞ የለመድነው አለ።
አዎ ህዝብ ሞልቶ እውነት ነው።
አዳራሽ ሞልታ የምታሳየው ከዛ በኋላ እሱም ስቆ እኛም ስቀን ምናምን እንግዲህ ወይ ወደኛ ሲመጣ ይስቅ እንደሆን እንጂ ትንሽ
ምናልባት እንግዲህ እየተለመደ ሲመጣና ደጋግማችሁ ስትመጡ
አዎ እንደሱ እሱ አይቀርም፣ እሱ አይቀርም።
ነዋሪውም የሀገሩን ሁኔታ እናንተንም ሲያይ ደስታው ሀገሩም ቅርብ እንደሆነች ያስባል ብለን እናስባለን።
ነገርኩህ። አዎ በጣም።
ስላየናችሁም በድጋሚ አሁንም እንግዲህ በዱባይ community ሬዲዮ ጣቢያ ስም በጣም እጅግ በጣም አመሰግናለሁ።
እሺ።
ከመጨረሳችን ከመሰነባበታችን በፊት ጋሽ ሞኬ እስቲ ለአድማጮቻችን የምትጋብዘው ሙዚቃ ካለ እስቲ።
እኔ የጥላሁን ገሰሰ ዘፈን አለች ሀገር የምትል።
ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
መልካም ጋሽ ሞኬ፣ እንግዲህ ሙዚቃውን ከስቱዲዮ ደግሞ እንቀጥለዋለን።
ከስቱዲዮ
ያንተን ግብዣ ከልብ ከልብ እናመሰግናለን። ሌላ ጊዜ ዳግም ለማገናኘት ያብቃን።
እኛም በጸሎት እንግዲህ እኔም ወዳችኋለሁ።
እንወድሃለን።
Thank you፣ በጣም በጣም አመሰግናለሁ።
መልካም ጊዜ፣ ሰላም ሁንልን። ረጅም እድሜ እንመኛለን ላንተ።
Thank you። የዱባይን ማህበረሰብ እንዳለ አመሰግናለሁ። እድሜ ይስጥልኝ።
አሜን። እንግዲህ አድማጮቻችን፣ በብዙ ኢትዮጵያውያን ዘንድ ተወዳጅነትን ካተረፈው አርቲስት መኮንን ለአከ ጋር የነበረን ቆይታ ይህን ይመስላል። ለዛሬ ለመሰነባበቻ የሆነን ዘንድ አርቲስት መኮንን ለአከ በጋበዘን የክቡር ዶክተር ጥላሁን ገሰሰ ሙዚቃ ይሆናል። ቸር ሰንብቱ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር የአበቦች ውበት እንዲያምርብኝ ባገር እናት ዓለም ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።